ዛሬ ካቆምንበት ነው የምንቀጥለው። ለመከለስ ያህል ላልነበራችሁት ብዙ ነገር አይተናል። መጀመሪያ background አይተናል። ያዕቆብ ማነው ጸሐፊ የሚለው ሁልጊዜ መጽሐፍ ቅዱስ ስናጠና ትንሽ background መመልከቱ ጥሩ ነው፣ ይረዳናል። እና አየነው ያዕቆብ እንደሆነ ራሱ ይገልጥልና አገልጋይ የሆነ ያዕቆብ ብሎ ራሱ ይነግረናል። ያዕቆብ እንደሆነ ጸሐፊም አይተናል። እና እንዴት እንደደረስንበት ደግሞ የትኛው ያዕቆብ ነው ብዙም አይገልጥልንም። ያዕቆብ ማን ነው? ደቀ መዛሙርቱ ነው? የኢየሱስ ወንድም ነው የሚለውን ደግሞ እሱም አይተነዋል ዘርዝረን በደንብ አውጥተን ከመጽሐፍ ቅዱስ ውስጥ የተለያዩ ሰዎችን አይተን ማን ብለን ወስነናል? ያዕቆብ የኢየሱስ ወንድም ነው ጸሐፊ። እና የተጻፈላቸውም ደግሞ እንደዚሁ አይሁዳኖች believers በጌታ የሆኑት ለእነሱ ነው የሚጽፈው እና እንዴት እንደሚያውቃቸውን እሱን አይተነዋል። አልከልሰውም በጣም ብዙ ስለሚፈጅ፣ ነገር ግን ሀሳቡ እንድትይዙ ይፈልጋለሁ። ምክንያቱም እሱ ከገባን እያንዳንዱ የሚቀጥለውን ክፍል ስንመለከት እየገባን ይመጣል። ለምን እንደጻፈው ይህን ሀሳብ ከየት አንስቶ እንደተናገረ ይረዳናል ማለት ነው። እና ስንመለከተው እነዛ 12ቱ ነገዶች ብሎ ነው የሚጀምረው። ለእነሱ የሚጽፈው እንደተሰደዱ አይተናል። ያሉበት ቦታ በጣም የሚያስጨንቅና መከራ ውስጥ እያለፉ እንደሆነ ከዛ ተነስቶ እንደሆነ እንደጻፈው የመጀመሪያውን section አንብበናል። እና ስንመለከት ከቁጥር 2 እስከ መጀመሪያው section ፈተና ስናገር በሁለት ነገር ብለን መድበነዋል። የሚናገረው ሁለት ሀሳብ ነው የሚናገረው። በአማርኛው ብዙ አይገልጠውም፣ ፈተና ይለዋል። ቁጥር እዛ 2 ላይ ነው። ምን አይነት ፈተና ነው? Last time ትዝ ካላችሁ በመከራ ውስጥ የምናልፈው እምነታችን የሚፈትን ፈተና ነው ብለን ያየነው። እሱን አይተን ቀጥሎ ሌላ ደግሞ ሁለተኛውን ፈተና ደግሞ ዛሬ የምንመለከተው ደግሞ ሌላ አይነት ፈተና አለ። እሱ ደግሞ ከቁጥር 13 የሚጀምረው ነው። እሱ ደግሞ በእንግሊዝኛው temptation ይሉታል፣ ወይም ይሄ temptation ወደ ኃጢአት የሚገፋፋን ፈተና ነው እና እሱን እንመለከታለን። ሌላ ደግሞ የተናገርነው ሀሳብ በመከራ ውስጥ ስናልፍ ምንድነው ማድረግ ያለብን? እዛ ላይ በደንብ ያዕቆብ ገልጦታል። ብዙም ጊዜ ፈተና ስናልፍ የሚከብደን ምክንያት በመከራ ውስጥ ስናልፍ አንደኛ እውቀት ስለሌለ፣ ጥበብ ስለሌለ እና እዛ ላይ ነግረናል። ጥበብ እግዚአብሔር እንዲሰጣችሁ ጸልዩ ይላችኋል። ይህ ጥበብ ደግሞ የሚመጣው ከእሱ አይደለም፣ ከምድራዊ ከእውቀት አይደለም፣ ወይ ስለተማርን አይደለም። ያ ጥበብ የሚመጣው ይሄኛው ጥበብ የሚመጣው ከእግዚአብሔር የሚመጣ ነው። ምክንያቱም ይሄ እምነታችን የሚፈትን ፈተና ነው። ከእግዚአብሔር በቃ ሊያስወጣ፣ ከእግዚአብሔር ቤት ሊያስወጣ የሚሞክር ነገር ፈተና ነው ይሄ። እና በመከራ ውስጥ ቀላል መከራ አይደለም ማለፍ። ማንም ሰው መከራ ውስጥ ማለፍ ፈልጋለሁ ብሎ ፈተና የሚገባ ሰው የለም። ይሄ መከራ ሳናውቀው ነው የሚመጣ፣ በድንገት ነው የሚመጣብን። አንዳንድ ጊዜ በህመም በበሽታ ሊሆን ይችላል ብለን፣ አንዳንድ ጊዜ በፋይናንስ ይሆናል፣ አንዳንድ ጊዜ ደግሞ በሌላ ነገር ይመጣ። ሁላችን የምናልፍበት የተለያየ ነው። ግን እግዚአብሔር በዛ ስናልፍ እግዚአብሔር አንድ ዓላማ አለው። ምንድነው እሱ? እዛ ላይ ያዕቆብ ነግሮናል። ትዕግስትን እንድናገኝ የሚያስገኝ እንደሆነ፣ እምነታችንን የሚያጠነክር እንደሆነ እዛ ላይ ያሳስበናል ማለት ነው። እሱም በደንብ አይተነዋል last time። እንደዚሁም የተለያዩ ነገሮችን ይነካካል። ስለ ሀብታሞች አይተናል፣ ስለ ድሆች አይተናል። እና መጨረሻ ላይ ደግሞ ይደመድመዋል እዛው ላይ ቁጥር 12 በፈተና የሚጸና ሰው የተባረከ ነው ይለዋል። ምክንያቱም ፈተናን ሲቋቋም እግዚአብሔር ለሚወዱት የሰጠውን ተስፋ የህይወት አክሊል ያገኛል። በምድራዊ ብቻ አይደለም፣ reward ኡ በሰማይ የሚያስገኝ ነው። የህይወት አክሊል ያገኛል። በምን? በመከራ ውስጥ ቆሞ የጸና ሰው፣ በፈተና ያልወደቀ ሰው። እግዚአብሔር ሁሉ ጊዜ መከራ ሲያሳልፈን እኛን ሊያስወድቅ አይደለም ሀሳቡ። አንዳንድ ክፉዎች አስተማሪዎች ሊኖሩ ይችላሉ፣ አጋጥሟችሁ ይሆናል። ሁል ጊዜ ሰው የሚለካው እግዚአብሔር በምድራዊ ህይወቱ ያለፈው ነው። ወይም ክፉ አባት ካለ ወይ በቃ እንደዛ ከሆነ እግዚአብሔር እንደዛ ነው አድርጎ የሚመለከተው። ሁል ጊዜ አባቱ judgmental ከሆነ እግዚአብሔር እንደዚህ ነው ብሎ የሚመለከቱ ሰዎች አሉ። ወይም ፈተና ውስጥ ሲያልፉ አስተማሪ ሁሉ ጊዜ የሚያስጥላቸው ከሆነ በቃ ትምህርቱ ሁሉ ያቆማሉ። ወይም በቃ ከሆነ ሁሉም እንደዛ አስተማሪ ነው ብሎ ይወስናሉ። እና አንዳንድ ጊዜ በምድራዊ አይን ነው እግዚአብሔር የምንመለከተው። እግዚአብሔር ግን እንደዛ አይደለም። አሜን። እግዚአብሔር እንደዛ አይነት አምላክ አይደለም። እግዚአብሔር ሲፈትነን ሊጥለን አይደለም፣ ወይ ጉዳት ሊያመጣብን አይደለም። እሱ የሚፈትነን ትዕግስትን ይጨምርልን ለራሳችን ነው። በዛ ውስጥ የሚያሳልፈን ልበለው፣ ይቅርታ፣ የሚያሳልፈን በመከራ ውስጥ። እግዚአብሔር መከራን አያመጣም፣ ግን ያሳልፈናል። ምክንያቱም የምንኖረው Fallen world ነው። We live in a sinful world ነው። ኃጢአት የመጣው በዛ ውስጥ ነው። በሽታ የመጣው በኃጢአት ምክንያት ነው። ዓለም ሁሉ እንደዚህ የምትሆነው፣ የምትናወጠው የምትለው በኃጢአት ምክንያት ነው። ነገር ግን still አለን በዚህ ምድር ላይ። ኢየሱስ ራሱ ጸለየ፣ "I pray not that you take them out of this world" አለ አይደል? እንድትወስዳቸው አይደለም ጸልዩ አለ። There's a reason እዚህ ያለንበት temporary place ነው ያለ። በቃ እያዘጋጀን ነው ለሚመጣው ክብር፣ እግዚአብሔር እያዘጋጀን ነው። ገና የሚመጣው ክብር ስላለ። እና ይህ ሰው ፈተና የሚቋቋም ሰው የህይወት አክሊል ያገኛል ብሎ እዛ ላይ የደመደም ነው ማለት ነው። ዛሬ ደግሞ የምንመለከተው ሁለተኛው ፈተና ነው የምንመለከተው። ሁለተኛ ፈተናው በእንግሊዝኛ more make sense ስላለው ለየት ለማድረግ confuse እንዳንሆን፣ የመጀመሪያ ሀሳብና የሁለተኛው ሀሳብ confuse እንዳይፈጠር temptation ብላችሁ ያዙልኝ። ወይም ይሄ temptation የሚለው በአማርኛ ለመተርጎም በጣም ሞከርኩኝ እና ግን አልቻልኩም። Maybe ልታውቁ ትችላላችሁ እናንተ temptation በአማርኛ። ግን ወደ ኃጢአት የሚገፋ እንበለው፣ ወደ ኃጢአት የሚወስደው፣ ከእግዚአብሔር ቤት ለቃ ሊለይ የሚፈልግ ነገር፣ እግዚአብሔር የሚያሳዝን ነገር ብለን እንያዘው እና እሱን ነው የምንመለከተው ዛሬ። እና እሱን ያዙልኝ፣ ከእሱ ጀምረን የምናየው። እና እዚህ ላይ ምን ይላችኋል? ቁጥር 13 ላይ ማንም ሲፈተን እግዚአብሔር ፈተነኝ አይበል፣ ምክንያቱም እግዚአብሔር በክፉ አይፈትንም፣ እርሱም ማንንም አይፈትንም ይለናል። እና ይሄን እዚህ ላይ እንቁምና እንመልከተው እያንዳንዱ። በመጀመሪያ እንድናይ የምፈልገው ሁላችንም በፈተና ውስጥ እናልፋለን። ይሄ በጣም ማወቅ አለብን። ማንም ሰው በዚህ ምድር ላይ እያለ ፈተና የሌለው ሰው የለም። ማወራው በመንፈሳዊ ነው ማወራው። እንፈተናለን፣ በመንፈሳዊ ህይወታችን እንፈተናለን። ሁላችን face temptation ማለት ይሄ ነገር temptation ይመጣብናል። እዚህ ላይ የሚነገረን ማንም ሲፈተን እግዚአብሔር አይፈትነኝ ይበል ነው የሚለው። ማንም ሲፈተን ሁላችን የምናልፍበት ስለሆነ ኢየሱስ ክርስቶስ እንደተፈተነ አይተናል last time። ልክ እንደ እምነታችን ፈተና ይሄም temptation ደግሞ ይመጣብናል። Unavoidable ነው። Avoid ልናደርገው አንችልም። አንደኛ ቆሮንቶስ 10:13 ላይ እንደዚህ ይላል፣ በሰው ልጆች ላይ ከሚደርሰው ፈተና በቀር ምንም ፈተና አልደረሰባችሁም ይላል። በሰው ልጆች ላይ common የሆነ ነገር ነው ይህ ፈተና። እና ማናችንም ከዚህ ፈተና ነፃ አይደለንም። እንፈተናለን። ዛሬ ካልተፈተን ነገ ውስጥ ይሆናል ፈተና የምንገባው። ግን ይህ ፈተና ደግሞ last time እንዳየነው በተለያየ ሁኔታ ውስጥ የሚመጣ ሁላችንም እናውቃለን። ሁሉም የአንድ አይነት ፈተና ውስጥ አያልፍም። የተለያየ ፈተና አንዱ ያለፈው ሌላ ሰው ላያልፈው ይችላል። ሌላ ነገር ይሆናል ይመጣው። ግን በተለያየ shape ም ሆነ form ም ሆነ ይመጣል ይህ ፈተና። እሱን እንወቅ። በቃ ይሄ ነው መጀመሪያ አስፈላጊ። እሱን ካወቅን ሌላው step ይቀለናል። ምን ማድረግ እንዳለብን ከተዘጋጀን በፈተናው ስናልፍ ምን ማድረግ እንዳለብን እናውቃለን። ነገር ግን ጥያቄው ምንድን ነው? በፈተና ስናልፍ እንዴት ነው የምናየው? ስንገባ what do we do with it? ብዙ ነገሮች አሉ ወደ ኃጢአት የሚገፋፉን ነገር፣ ወደ temptation የሚገፋፉን ነገር። በአሁኑ ሰዓት በጣም ቀላል፣ especially በአሁን ዘመን። I think እኔ እነ ያዕቆብ ዘመን እንደ በዚህ የተነሳ ምክንያትም በእነሱም ዘመንም ምንም አዲስ ነገር የለም፣ በሰማይ በታች ምንም አዲስ ነገር የለም። ነገር ግን የእነሱ ትንሽ ሊቀል ይችላል ብዬ አስባለሁ። የእኛ ግን ሁሉ ነገር በፊታችን ያለው፣ temptation ኑ በፊታችን ነው። ማለት በ social media ይመጣል፣ በቀላሉ ሊገባ ይችላል፣ በቲቪ ሊመጣ ይችላል። Unless we are saying እኔ ለብቻዬ ኖሬ በቃ ምንም ነገር distract ሳልሆን እኖራለሁ ብንሆንም እንኳን somehow በክርስቶስ የምንኖር ከሆነ ጠላት ይመጣል እና ሁላችንም በዛ ውስጥ እናልፋለን። እሱን መርሳት የለብን። ሁለተኛ ደግሞ እዚህ ላይ በጣም ግልጽ አድርጎ የሚያስቀምጥ ያዕቆብ በጣም አዋቂ ለህይወታችን መሆን ያለበት አንድ ነገር ምን አለ? ማንም ቢፈተን አለ እግዚአብሔር ፈተነኝ አይበል ይላል። ምክንያቱም እግዚአብሔር በክፉ አይፈትንም። So ሁለተኛ እግዚአብሔር በክፉ አይፈትንም። God is not the source of temptation. ስለዚህ ማናችንም እግዚአብሔር ፈተነኝ አንበል። ለየት ይላል እንዳልኩት ይሄ እግዚአብሔር he would not go against his own will. የራሱን ፍቃድ against አይሄድም። ከእግዚአብሔር ቃል ውጭ እግዚአብሔር አያደርግም። ለዛ ነው ሁሉ ነገር መመርመር ያለብን በእግዚአብሔር ነው። እግዚአብሔር ከመጽሐፍ ቅዱስ ካልጻፈ ከእግዚአብሔር አይደለም። እግዚአብሔር he said, "Be holy as I am holy" አለ። ቅዱስ እንደሆንኩ ቅዱሳን ሁኑ ካለ ለምን ወደ ቅድስና የማይወስደን መንገድ ይወስደናል? ለምን ክርስቶስ ስታስቡት just logically ነው የማወራው፣ common sense። አንዳንድ ነገሮቹ በቃ ከሰማይ መውረድ የለበትም። ስናስበው እግዚአብሔር ማንነቱን ካወቅን፣ እግዚአብሔር ቅዱስ አምላክ እከን የሌለበት አምላክ ከሆነ፣ ኃጢአት የሌለበት አምላክ ከሆነ ለምን ወደ ፈተና ከሱ የሚለየው ነገር ማለትም ወደ ኃጢአት የሚወስደን እሱ የማይወደው ነገር እንድናደርግ ይፈልጋል? ለምን? ልጆች ያላችሁ ታውቃላችሁ። ማናቸውም እናንተ ማትፈልጉት እንዲደርሱበት ማትፈልጉ ቦታ ወደዛ ቦታ አትወስዷቸው። ማቴዎስ 7:9-11 ላይ እንደዚህ ይለናል። ክርስቶስ እግዚአብሔር ፍቅር ሲያስታውሰን፣ ወይስ ከእናንተ ልጁ እንጀራ ቢለምነው ድንጋይን የሚሰጠው ከእናንተ ማን ሰው ነው? አሳስ ቢለምነው እባብን ይሰጠዋል? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማያት ያለው አባታችሁስ ለሚለምኑት እንዴት አብልጦ መልካም ነገር አይሰጣቸውም ይላል። እናንተ ክፉዎች ሰዎች ሆናችሁ ለልጆቻችሁ መልካም ነገር ማሰብ ካላችሁ እኛስ የሰማይ አምላካችንስ ከዚህ የበለጠ እንዴት አይሰጠንም? ጥሩ ነገር እንዴት አያስብልንም? እና እግዚአብሔር ፈተነን በክፉ ነገር አይፈትንም ይለናል። ምክንያቱም እግዚአብሔር ታማኝ አምላክ ነው። እና ብዙ ጊዜ ግን እኛ በፈተና ስናልፍ መጀመሪያ blame የምናደርገው ወይም በአማርኛው እንግዲህ መውቀስ ልበለው፣ ይቅርታ አድርጉልኝ ትንሽ አማርኛ እንትን ካላችሁ ይቅርታ ብያለሁኝ። ግን it is easy to blame God. እግዚአብሔርን መውቀስ በጣም ቀላል ነው። አንድ ነገር ስናልፍ በቃ ይሄ እግዚአብሔር አመጣብኝ፣ እግዚአብሔር እንደዚህ አደረገኝ ነው። እግዚአብሔር እንደዛ አያደርግም። እግዚአብሔር ስለኛ መጥፎ ሀሳብን አያስብም። ጥሩ ሀሳብ ነው ለኛ ያለው። እና ሌላው ነገር ደግሞ እሱ እግዚአብሔር blame ኡን አይወስድም። በምን ነገር ስንወድቅ እኛ we might blame God, we might go to him and say, "God, you did this, you did that, why did you allow?" ምንም blame ነገር አይወስድም። ትዝ ካላችሁ እንኳን example መጽሐፍ ቅዱስ ውስጥ ተመልሰው ወደ መጀመሪያ ወደ አዳምና ሔዋን እንኳን ስንሄድ ምን አደረጉ? በራሳቸው ነው የወደቁት። ጠላት አሳሳታቸው፣ ተደበቁ፣ ከእግዚአብሔር ሸሹ አይደል? እግዚአብሔር ጸጥ አላላቸው። ሄዶ ተናገር፣ የት አላችሁ አላቸው። እግዚአብሔር እውነተኛ አምላክ ስለሆነ ያወጣዋል፣ አይደበቅም፣ ኃጢአት በሱ ስለሌለ። እነሱ ፈርቶ ጸጥ፣ እርስ በርሳቸው they blame each other። እሱ አሳሳተች፣ እሱ አሳሳተ። ግን እግዚአብሔር መልካም አምላክ ነው። ቢሆንም at the end of the day ነው እግዚአብሔር ይሰማል፣ ያያል። ምሳሌ ላይ እንኳን ሄደን ስንመለከት ምሳሌ 139 ላይ King David said this፣ ዳዊት፣ ንጉስ ዳዊት እንደዚህ አለ፣ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦልም ብወርድ በዚያ አለህ። ከእግዚአብሔር መሸሽ አንችልም የትም ቦታ። እግዚአብሔር blame ማድረግም አንችልም። እሱ ያውቃል። Everything that happens in our lives, everything that we go through እግዚአብሔር ያውቃል። ወይም በአሁኑ ሰዓት አላችሁ እያለፋችሁ በመከራ ውስጥ አላችሁ፣ እግዚአብሔር የት አለ? እግዚአብሔር blame አድርጋችኋል። ቤተክርስቲያን መሄድ አቁማችኋል፣ ወይም እግዚአብሔርን ጋር መጸለይ አቁማችኋል። ይሄ ነገር ያመጣው እግዚአብሔር ነው፣ እንዴት እግዚአብሔር እንደዚህ ያደርጋል? አይተው እግዚአብሔር መልካም አምላክ ነው። He is still good God. He is still a good God. እነዚህ ሰዎች የሚጽፍላቸው ሰዎች እነዚህ 12ቱ ነገዶች በመከራ ውስጥ እያለፉ ነበረ። እነሱ በእምነታቸው የተፈተኑ ነበር። ብዙ ነገር እያለፉ ነበረ። አንደኛ እንዳልኩት የነበራችሁ ትዝ ካላችሁ ያልነው እነዚህ ሰዎች history ስናነብ በመከራ ውስጥ የሚያልፉበት በማንነታቸው ነው። በአይሁድ ስለሆኑ የተጠሉ ነበረ። ሁለተኛ ደግሞ በእምነታቸውም ይከሰሱ ነበር፣ አይወደዱም ነበር። ከራሳቸው community ተወጥቶ ነበር እና አብዛኛዎቹ ወድቀዋል። ከጌታ ቤት እየወጡ ነበር፣ እየሸሹ ነበር። በቃኝ እያሉ መከራው በጣም ስለበዛባቸው ማለት ነው። በአሁኑ ሰዓት እንደዚህ ያለች ነፍስ ልትኖር ትችላለች። በመከራ ውስጥ እያለፍሽ እግዚአብሔር የት አለ ድረስልኝ አይደለም ያልሽ፣ በቃ አቁመሻል፣ ጸሎትሽን አቁመሻል። በቃ እግዚአብሔር ነገር አደረሰብኝ፣ እስካሁን ድረስ እግዚአብሔር መልካም አድርጎልኝ ነበረ፣ ሁሉ ነገር ተመቻችቶ ነበረ፣ እንዴት ነበር ቤተክርስቲያን እናመልከው ነበር። ልክ ያ ነገር ግን ፈተና ስናልፍ፣ see, that's the whole point of ፈተና አይደል? እግዚአብሔር አንዳንድ ጊዜ ጸጥ ይላል። ጸጥ የሚልበት ጊዜ አለ። አስተማሪ ተማሪ ሲፈትን ጸጥ ነው የሚለው because already የማንችለውን ያህል እንደማይሰጠን እግዚአብሔር ይናገረናል። እግዚአብሔር እንደምንችለው ስለሚያውቅ ጸጥ የሚለው። በእንግሊዝኛ ነው የማውቀው verse ግን ጳውሎስ በሶስተኛው ሰማይ በተፈተነ በሄደ ጊዜ ምንድን ነው ያለው? እግዚአብሔር ምንድን ነው ያለው? "My grace is sufficient" አለው።
His grace is sufficient in your weakness. His grace is sufficient in your sickness or በፈተና ውስጥ ስናልፍ። በቃ እግዚአብሔር ብቻ ካለ ሁሉ ነገር ቀላል ነው። ስለዚህ እግዚአብሔር ክፉ ሀሳቦች ወደ አእምሯችን አያመጣም። የሚያመጣው ከእግዚአብሔር ተቃራኒ የሆኑት ቃላቶች maybe ስለራሳችን ይሆናል ጠላት በአእምሯችን ያመጣው ወይ ከራሳችን እንመለከተዋለን ያ ነገር ከየት እንደሚመጣ። ግን በሀሳባችን ክፉ ነገር እግዚአብሔር አያሸኩሽክም። ወይም he doesn't say ክፉ ነገር you're not loved አይልም የእግዚአብሔር ቃል። Example እየሰጧችሁ ነው። He's not gonna say nobody cares about you እንደዛ እያለ በአእምሯችን ውስጥ አያመጣም እግዚአብሔር። ገባችሁ ምላችሁ? እግዚአብሔር ክፉ ነገር በሀሳብ አያመጣም። ለዛ ነው last time የተመለከተ ከቁጥር 1 እስከ 12 እግዚአብሔር እኛን ሲፈትነን እምነታችን የሚያጠነክር ነገር ሲሆን በቃ ወደ maturity በቃ ready ናችሁ ሲለን ነው የሚለቀን። Ready ስትሆኑ ይለቃችኋል። አንድ አስተማሪ ገና እንደገባ ሰጥቶ ፈተና አይፈትናችሁም። አስተምሯችሁ በደንብ ካዘጋጃችሁ በኋላ okay እነዚህ ready ሁሉ information ሰጥቻቸዋለሁ። ከዛ በኋላ ዝግጁነት ከነሱ ነው እና ፈተና ይሰጣችኋል። እንደዛ ነው እግዚአብሔር። በደንብ ካያችሁ በቃ ያስተምራችኋል። ፍቅሩን patient ነው፣ ትዕግስት ነው። ልክ እንደ በቃ እንደ ልጆቹ ነን። በደንብ እንትንና ቀጥሎ ለቀቅ ያደርገናል። ሰው እንድናቅ የት እንዳለን፣ ማን ላይ ነው እምነታችን ያለው? እሱ ላይ ነው የተደገፍነው እስካሁን ድረስ ወይስ ሌላ ነገር ነው በሚደረግልን ነገር ነው ወይ ያለ ነው? ብዙ ጊዜ ላለው ጸሎታችን የት ላይ ነው ያለው? ስንጸልይ እውነት እግዚአብሔር የምንፈልግበት ጊዜ ነው ወይ ጸሎታችን ምድራዊ ላይ ያተኮረ ነው? ማለት ምድራዊ ያተኮረ ከሆነ ላይ እግዚአብሔር ይሄን ቤት ስጠኝ፣ እግዚአብሔር ይሄንን መኪና አድርግልኝ የምን ከሆነ እውነት ሁልጊዜ ጸሎታችን ተደጋግሞ እንደዛ ከሆነ ማለት እኔ መጥፎ ነገር አይደለም እግዚአብሔር መጠየቅ፣ እግዚአብሔር ራሱ ይፈልጋል የምንጠይቀው፣ ግን ምድራዊ ነገር ነው ሀሳባችን ያለው። የት ነው ሀሳባችን ያለው? በቃ እግዚአብሔር እሱ ነው የሚፈልገው። በቃ ሁሉ ነገራችን እሱ ላይ እንድንተማመን፣ የተደገፍንበትን ነገር እንድንለቅ፣ ካለ እሱ ካለ ቃሉ የተደገፍንበት ነገር ካለ እንድናውቀው። ታዲያ ይሄ temptation የሚለው በዚህ ቃል ላይ እግዚአብሔር ፈተና አሁን የምንመለከትበት please ያዙልኝ እንዳንሳሳት፣ confusion ሊፈጥር አልፈልግም። ስለ temptation ነው የማወራው፣ ወደ ኃጢአት የሚወስድ ነገር ነው። ደጋግሜ እለዋለሁ። ታዲያ ይሄ ከየት ነው የሚመጣው የሚለውን ደግሞ ራሱ ይገልጥልናል። እዛ ላይ ያዕቆብ ምን ይለናል? ማንም እግዚአብሔር በክፉ አይፈትንም ካለ በኋላ፣ እግዚአብሔር ፈተና አይበለኝ ካለ በኋላ ቁጥር 14 ነገር ግን ይላል እያንዳንዱ የሚፈተነው በራሱ ክፉ ምኞት ሲሳብና ሲታለል ነው ይለናል። በምን? በራሱ ምኞት ሲሳብና ሲታለል ነው። ምን ማለት ነው? እዛ ላይ በገዛ ስጋችን ነው፣ በራሳችን ምኞት ነው ወደ ፈተና ውስጥ በቃ የምንሳሳተው። በቃ ሁሉ ጊዜ ግን እኛ እግዚአብሔርን ካልሆነ ብዙ ጊዜ እግዚአብሔር አይደለም ብለን ሰይጣንን ነው ቶሎ ብለን blame የምናደርገው። ሰይጣን እንደዚህ ያደረገ ነው፣ በቃ በኢየሱስ ክርስቶስ ስም ውጣ፣ ሰይጣን አመጣብኝ፣ በቃ እንገስጻለን ቀንና ሌሊት። አንዳንድ ጊዜ አስባችሁ ታውቃላችሁ? ለምንድን ነው ይሄ ነገር ማያቆመው? ጸልያችሁ ጸልያችሁ then we have to step back, step back and think it through. ከየት ነው የመጣው ብለን ደግሞ ማሰብ አለብን። ከራሳችን ምኞት ነው? አዎ ሰይጣን ይፈትናል፣ አይተናል። ክርስቶስን ፈትኖታል። ከሰይጣን ነው የመጣው። እዚህ ላይ የሚናገረን ግን ከራሳችን ምኞት የሚመጣ ፈተና ነው። ከራሳችን ምኞት ነው። የሚገርመው ነገር 10ሩ ትእዛዞቹ ግማሹ አራቱ አምስቱ ልበል ከራሳችን የሚሆን ነገር፣ አትግደል የሚለው፣ አታመንዝር፣ አትስረቅ፣ ባልንጀራ ላይ በሐሰት አትመስክር፣ የባልንጀራህን ቤት አትመኝ የሚለው ሁሉ ከየት የመጣ ነው? ከራስ ምኞት የመጣ ነው። ማንም ሰው ተነስቶ አይገልም አንድ ነገር ካልፈለገ፣ አያመነዝርም አንድ ነገር ተመኝቶ ካልሄደ፣ ወይም አይሰርቅም። ስለዚህ ከየት መጣ? ያ ከሴጣን ነው እና አይደለም፣ ከሴጣን አልመጣም። ከእግዚአብሔር ነው አይደለም። እግዚአብሔር እንደዛ ደግሞ አይፈትነንም። ከራሳችን የመጣ ምኞት ከስጋ የመጣ ነው። በቃ that's I think temptation ልበለው እዚህ ላይ definition የያዘው ከሴጣን ከራሳችን ከሴጣን ይቅርታ፣ ከራሳችን የመጣ ከስጋችን የመጣ ፈተና ልበለው። I think እሱ ጥሩ definition ነው። በራሳችን ምኞት የተነሳ ነው። ነገር ግን temptation ራሱ ኃጢአት አይደለም። Temptation ሁላችን እናልፋለን ብያለሁ። ኃጢአት አይደለም። ምክንያቱም ኢየሱስ ራሱ tempted ሆነዋል፣ ግን ኃጢአት አልሰራም።
የሚሆነው ኃጢአት ስንሰራ ነው ወይ act ስናደርግበት ነው እንጂ temptation አንዳንድ ጊዜ ሳናስብ የሚመጣብን ነገር አለ። ያላሰብነው ነገር ሊመጣ ይችላል በፊታችን። አንድ ነገር ስናይ ነው የሚያምረው። ካላየነው የማናውቀው ነገር ብዙ ጊዜ ምን ይባላል? የማታውቁት ነገር አይጎዳችሁም ይላል። እውነት ነው አይደል? አንድ ነገር ስንመኝ ወይ ስናይ ወይ ጎረቤታችን ነገር ቤት ስንመለከት እንመኛለን። ያን ቤት ባናይ ኖሮ፣ ባለንበት ብንሆን ኖሮ ማናችንም አንመኝም ወይም አንሰርቅም፣ ወይ ያ መኪና ባናይ ኖሮ ያ መኪና እፈልጋለሁ አንልም ነበረ። ስለዚህ ኃጢአት አይደለም፣ ማየቱ እኮ ኃጢአት አይደለም። ይመጣብናል። Avoid ልናደርገው አንችልም። ልንደበቅ አንችልም። ከዓለም ልንደበቅ አንችልም። ቤታችንን ቆልፈን ዛሬ ኃጢአት አልሰራም በቃ አይነካኝም ማለት አንችልም። በሄድንበት አለ፣ ይመጣል። ችግራችን ስጋዊ ፍላጎት ወይም ምኞት ነው እንጂ እራሱ temptation ኑ አይደለም። ለዛ ነው ሁል ጊዜ ለራሳችን ለስጋችን መሞት ያለብን። That's why Paul said, "I no longer live" አለ። "I have been crucified." ከክርስቶስ ጋር ሞቻለሁ። ለክርስቶስ ነው ከአሁን ወዲህ የሚኖረው አለ። ምኞቱን ሁሉ ጥሎ ነው ይህን ሁሉ ጳውሎስ ያደረገው። የራሱ ምኞት ነበረው። እንደኛ ሰው ነበር ጳውሎስ። Maybe who knows፣ ጌታ ባይጠራው ኖሮ ትዳር ይፈልግ ይሆን ነበረ። አላገባም ይላል እግዚአብሔር ቃል። አናውቅም። የስጋዊ ነገር አለ። ግን ምን አደረገ? የስጋውን ነገር ስለገደለ እግዚአብሔር ማገልገል ቻለ። የስጋችን ነገር ካልገደለ፣ የራሳችን ነገር ካልተውን እግዚአብሔርን ማገልገል አንችልም። ማገልገል ስል ደግሞ እኔ ቤተክርስቲያን ውስጥ እንደ ጳውሎስ እንሆን ማለት አይደለም። እግዚአብሔር እንደጠራን ጥሪ ነው። ግን በህይወታችን daily ለእሱ መኖር አንችልም። ሁል ጊዜ የምንሯሯጠው ለምኞታችን ነው። ወይ ያንን አዲስ ልብስ ካልፈለግን ወይ አዲስን ጫማ። ለዛ ነው there's so much depression በአሁኑ ሰዓት በብዙ፣ በአሜሪካ ብቻ አይደለም፣ በእኛ በ society በአበሻ ሁሉ አለ። Maybe እኛ በግልጽ ላንናገረው እንችላለን። ደብቀን በቃ እኛ በክርስቶስ ጠንካራ ብለን ጸጥ ይዘን ይሆናል። No, that's not what he's trying to tell us here. He's not trying to tell us denial ሆኖ አይደለም ወይ ካዱት፣ ያን ነገር ምኞታችሁ ካዱት ማለቱ አይደለም። መግደል ማለት በቃ እግዚአብሔር more ማወቅ ስንችል ቀላል ነው ለሱ መኖር። መምረጥም አንችልም። ምን አይነት ፈተና ውስጥ እንገባለን ብዬ ነው። ይሄንን ልችለው እችላለሁ፣ ይሄን ላልችለው እችላለሁ። ያ ምርጫ የለንም። ግን እንዴት እንደምንራመደው ራሳችን እንዴት እንደምንፈተን ግን ራሳችን መምረጥ እንችላለን። ማለት እንዴት ነው የምንቋቋመው ያን ነገር? እና ብዙ ጊዜ እዚህ ላይ የሚነግረን temptation የሚመጣው ከስጋችን ከፍላጎታችን ይላል። ክርስቶስም ሲፈተን እንደዛ ነው የመጣው ጠላት። አንደኛ በየት የመጣበት? በስጋው ነው የመጣበት። ምን አለው ዲያብሎስ? የእግዚአብሔር ልጅ ከሆንክ ይህንን ድንጋይ እንጀራ እንዲሆን እዘዝ አለው። ምን? በስጋ በሚበላው ነገር። በቃ እሱ ነው ፈተናችን። እሱ ነው እኮ የሚያስጨንቀን አሁንም ማለት ምንድን ነው የምንበላው፣ ምንድን ነው የምንጠጣው ብለን። እዛ ይመስለኛል ማቴዎስ ላይ ሲናገር ክርስቶስ በምንም አትጨነቁ አለ፣ በምትበሉ በምትጠጡት አትጨነቁ አለ። ነገር ግን የእሱ መንግስት ፈልጉ። ዓይናችንን ከስጋችን ላይ ስናነሳ ክርስቶስን ስንፈልግ፣ ስለዚህ በመጣበት በስጋ በምኞቱ መጣበት። ምክንያቱም ክርስቶስ በደንብ ካወቅነው ታሪኩን ክርስቶስ አልበላም ነበር፣ የጾመ ነበር 40 ቀን። Imagine፣ አንዳንዶቻችን አንድ ቀን ማለፍ አንችልም ሳንበላ አይደል? ይከብደናል። በቃ በጣም ቀላል ነው ሄዶ ምግብ አንስቶ መብላት፣ ወይም አንድ ሰው እንኳን ዲያብሎስ እንኳን በእንደዛ አግኝቶ ነው። በጣም ቀላል ነው። ሰው ነበረ ክርስቶስ ሲፈተን እንደኛ ሰው ነበረ። መውደቅ ይችል ነበር፣ ግን ተቋቋመው። ረሃቡን ተቋቋመው፣ ቻለው። ለማን ብሎ? ለእግዚአብሔር ክብር ብሎ። ምን አለው ኢየሱስ መልሶ? ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። ሌላ በምን መጣበት? በዓለም መጣበት። ምን አለው? ይህን ሁሉ እሰጥሃለሁ፣ ስገድልኝ አለ። ይህ ሁሉ የኔ ነው። እውነቱን ነው ጠላት፣ እውነቱን ነው። ይህ ሁሉ የእሱ ነው። ኤፌሶን 6 ላይ እንመለከተዋለን። He is the prince of the world ይለዋል። He controls the whole system. He has it. መስጠት ይችላል ሰይጣን። እግዚአብሔር እንደሚባርከን ነው ጠላት ባረከን አንልም። እሱ ሁል ጊዜ አንድ ነገር የሚያደርገው ለመጥፎ ቦታ ሊወስደን ሲል ነው። ምንም ነገር ለእኛ ሰው የሚያደርገው ነገር የለም ሰይጣን። ግን ይችላል እና ይህን እሰጥሃለሁ አለው። ጊዜ ሄደ ነው፣ በፍጥነት ይሄድና እሱን ማወቅ አለብን። ሶስተኛ ደግሞ የምናውቀው እዚህ ላይ እዛ ቁጥር ላይ ምን ይላል? 15 ላይ ምኞትን ከጸነሰች በኋላ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። እዚህ ላይ ነው ኃጢአት የሚሆነው። ማየቱ ኃጢአት አይደለም፣ መፈለጉ ኃጢአት አይደለም፣ act ስናደርግ ነው።
It's a progress ነው። ቀስ ብሎ ነው የሚጀምረው። መጀመሪያ በሀሳብ ነው የሚመጣው ይሆናል ወይ በማየት ይሆናል የሚመጣው። ቀጥሎ develop ስናሰላሰል ቆይተን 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 then ይወለዳል እና ከምኞት ይጀምራል ይለናል። ቀጥሎ ስራውን ስንሰራ ደግሞ ምን ይላል? ከጸነሰ በኋላ ደግሞ ኃጢአት ይሆናል፣ ይወለዳል። ኃጢአት ይወለዳል ማለት እንጀምረዋለን ማድረጉን። መጀመሪያ አዳምና ሔዋን ሲፈተኑ ሔዋን መጀመሪያ በአይኗ መልካም እንደሆነ ስላየችው ተፈተነችው። ኃጢአት አልነበረም እሱ ግን ስትቀበልና ስትበላው ነው ኃጢአት ይሆናል። እና ብዙ example ኦች አሉ በመጽሐፍ ቅዱስ ለእኛ የተጻፉልን እና አንዱን example ሰጣችኋለሁ። በጣም የሚያስደንቅ ነው ይሄ example። ምክንያቱም እግዚአብሔር ቃል ምን ይለናል? ራሳችሁን አጠንክራችሁ ካያችሁ፣ that means if you're standing strong still, even ሁላችን አማኞች ነን። ይሄን የሚናገረው ያዕቆብ ለአማኞች ነው ብያለሁ፣ ላላመኑት አይደለም። ይሄ መጽሐፍ የተጻፈው ላላመኑት አይደለም፣ ላመኑት የተጻፈው ያዕቆብ ላይ። ይሄ ምክንያቱም ያዕቆብ የሚናገረው saving faith አይደለም፣ የሚያድነው እምነት አይደለም የሚናገረው። ይሄን የምናደርጋቸው ክርስቶስን ከተቀበልን በኋላ ነው። Maybe በአሁን ሰዓት ክርስቶስ የማታውቁ ሰዎች ካላችሁ በራሳችሁ ስራ ለማድረግ እግዚአብሔር ለማስደሰት አትችሉም። እግዚአብሔር አውቆ ነው ለዛ ክርስቶስ ምድር የላከው። ክርስቶስን ካመንን በኋላ ነው ነገሮቹን እግዚአብሔር ያለን ነገር መታዘዝ የምንችለው እንጂ አንችለውም በራሳችን። ለዛ ነው ክርስቶስ የመጣልንና ክርስቶስ የማታውቂ ነፍስ ካለሽ በአሁን ሰዓት እግዚአብሔር የተናገረሽ ነው። ወደ ክርስቶስ ሂጂ። መጀመሪያ ያለው በረከት እሱ ላይ ነው ያለው። እሱ ያሳይሻል። ይህ ግን እዚህ ላይ የሚናገረው ግን ለእኛ ለአማኞች ለሆነ ሰዎች ነው እና ይሄ ክፍል ያለው ሁላችን የምናውቀው ነው። ስለ ዳዊት ነው የምንመለከተው። ዳዊት እግዚአብሔር የመሰከረለት ሰው ነው። ምን ያለት እንደ ልቤ የሚሆንልኝ ሰው ያለው ሰው ነው። ዳዊት አንድ ቀን እንትኖቹ all his ሰራዊቶቹ ሄደው ሊዋጉ ሲወጡ ምን ይላል እግዚአብሔር ቃል? ለብቻው ቀረ ወደኋላ። Here is a man, he is the commander of chief፣ ዋናው commander of chief ነው። እሱ ነው መሪያቸው፣ መውጣት የሚገባው ሰው ሄዶ he was supposed, he is the army ውስጥ መሄድ ነበረበት፣ መዋጋት ነበረበት። ግን ምን ይላል? ወደኋላ ቀረ፣ ተቀመጠ። ባይቀመጥ ኖሮ አሁን የምናየውን ነገር አያልፍም ነበረ። ግን the devil has something in mind፣ የራሱ flesh ም አለ እዛ ላይ እና በመንፈሳዊ ጦርነት ሄደ። በስጋ ሄዶ መፈተን ነበረበት፣ ግን መዋጋት የነበረበት እሱ በመንፈሳዊ ህይወት ተዋጋ። አንድ ቀን በጣሪያው ላይ ሲመላለስ ይላል አንድ ሴት ስትታጠብ አየ። ያችም ሴት የሚላታል እንዴት ነው describe የሚያደርግ እግዚአብሔር ቃል? መልካም መልካም ነበረች። በቃ እግዚአብሔር መልካም መልካም ካለሽ she's beautiful ማለት ነው። እግዚአብሔር እንግዲህ ትንን አንችልም። She was beautiful, he saw her bathing ይለናል እና በአይኑ ገባችበት። አሁን ሴት ተመልከቱት፣ ምኞት አያት፣ በቃ ተመኛት፣ ሊቆጣጠር አልቻለም ራሱ። Wow አለ፣ she's beautiful አለ። ገና ኃጢአት አልተወለደም እዛ ላይ ገና ነው ምኞቱ። በቃ አይኑን ከሷ ሊያነሳ አልቻለም። በዛ ጊዜ እንኳን አይኑን ጸጥሎ እንኳን አይቷት እንኳን ዞሮ ወደ ቤት ቢገባ ኖሮ ያሸንፍ ነበረ። ግን እዛ ቆመ። ምን አረገ? አስጠርቷት፣ አስጠራት። እግዚአብሔር ቀደም ሲገልጠው፣ ማንነቷ ሲገልጠው she is a wife of one of his army guy፣ ዩራ ይሉታል በአማርኛው፣ I mean በእንግሊዝኛው። በአማርኛ ስሙን አልያዝኩም እና ይቅርታ አድርጉኝ፣ በእንግሊዝኛ ስለማነብ ማለት ነው መጽሐፍ ቅዱስ። እና አስጠርቷት when his own army, when his own man was out there fighting for him, he's out there doing something else he should not be doing. እዛ ላይ ነግረን የእግዚአብሔር ቃል እዛ ላይ እንዳረገዘች፣ እግዚአብሔር ኃጢአት እንደተወለደ በቃ እዚህ ላይ ኃጢአት ተሰራ። እዛ ላይ ደግሞ አላቆመም። ምኞት ከጸነሰ በኋላ ኃጢአትን ወለደ፣ ተወለደች። እኔ ልጁን አይደለም ኃጢአት ያልኩት እዚህ ላይ እንዳትሳሳቱ፣ ያደረገውን ነገር ነው የምናገረው። ልጁ የተወለደው ልጁ ኃጢአተኛ አይደለም ማለት አይደለም። ኃጢአትን ተወለደ። ኃጢአትም ምን አደረገ? በኋላ ሞትም ትወልዳለች ይለናል። ከዛስ ምን ሆነ? እዛ አልቆመም። He tried to cover up፣ ለመሸፈን ሞከረ። ሁለት ሰዎች ሞቱ በዛ ጊዜ፣ ልጁ ሞተ፣ ሌላው ደግሞ አስገደለ ሰውን አስጠርቶ። አንዴ ከጀመረ ለማቆም በጣም ከባድ ነው። Here's a man who is after God's own heart. ከተሳሳተ እኛ ሳንሳሳት ወይ?
ራሳችን እንድንመረምር ነው የምፈልገው። እኔ ራሴን እያየሁ ነው። የት ነን ያለነው በአሁኑ ሰዓት? Maybe ራሳችሁን በማይሆን ቦታ አግኝታችሁ ይሆናል። It's not too late። ይነግረናል እንዴት መውጣት እንዳለብን ያዕቆብ። ብዙውን ጊዜ ፈተናው ስናልፍ ወይ temptation ስናልፍ ብዙ ነገር ካሰላሰልንበት ከጠበቅን ወደ ኃጢአት ይወስደናል። ኃጢአት ቆይቶ ደግሞ ወደ ሞት ነው የሚወስደው። ግን ማድረግ ያለብን ነው ኃጢአት ስንሰራ ንስሐ መግባት። That's መፍትሄው እሱ ነው። ሌላ ነገር የለም። አንዴ ከገባንበት በቃ እግዚአብሔር ይቅር በለኝ። That's the whole reason Christ died on the cross። የሞተበት ምክንያት፣ የፈሰሰበት ያ ደሙ ምክንያት እሱ ነው። ሌላ ነገር ምንም አያስፈልግም። እንደዛ ነው። ቀላል ነው። እግዚአብሔር አናካብደው። እግዚአብሔር ብዙዎቻችን እንደዛ እናደርጋለን። በቃ ዛሬ እግዚአብሔር ፈረደብኝ፣ ዛሬ እግዚአብሔር በቃ አይናገረኝም፣ እግዚአብሔር እንደዚህ ያደርግብኛል። አይደለም። እግዚአብሔር እንደዛ አይደለም። እግዚአብሔር ታማኝ አምላክ ነው። አንደኛ ዮሐንስ ላይ እናየዋለን። ማንም ኃጢአተኛ ነኝ ካለ ወደ እግዚአብሔር ከቀረበ God is honest and just ይላል and he will forgive our sins። ታማኝ አምላክ ነው፣ ይቅር ይለናል። የኃጢአት ደሞዝ ሞት ነው። ይህን ነው የሚገልጥልን እንዴት እንድንጀምረው ወዴት እንደሚወስደን። He's saying to them, be careful. He's warning them. ተጠንቀቁ። ህፃን ልጅ እሳት ሲነካ ምንድን ነው የምትሉት? እንዳያቃጥልሻል፣ right? በቃ ኃጢአቱ ስንገባ እንደዚህ ምኞት ሲመጣ እሳት ነው። Don't expect something good will come out of it እያላቸው ነው። ትቃጠላላችሁ። Instead of obeying God, when we sin, when we say yes to temptation, that's when sin is born. ሁል ጊዜ ኃጢአት ወደ ሞት ያመጣል። ይህ ሞት እንድናይ እፈልጋለሁ። ምን አይነት ሞት ነው የሚለው መጀመሪያ ሁላችን እናውቃለን። እንዳልኩት ይህ የተጻፈው ለአማኞች ነው። አማኞች ከሌላችሁ እግዚአብሔር ቃል በጣም clear ነው። ከሞትም በኋላ የሚሞተው ሞት አይደለም፣ ክርስቶስን ማናውቅ ካልን ዘላለማዊ ሞት ነው የምንሞተው። ክርስቶስን ካላወቅን ከዚህ ምድር ካለፍን ዘላለማዊ ሞት ነው የምንሞተው። እዚህ ላይ ብዙ አጠናሁት ምን ማለቱ ነው እዚህ ላይ ይሄ ሞት የሚያመጣው እና እኔ ያው የምናገረው ያነበብኩትን ከ expert ኦቹ ከ commentary ያነበብኩት ብዙዎቹ ተመሳሳይ ነው የጻፉትን ነገር እሱን ይዤ ነው የመጣሁት። ይሄ እዚህ ላይ ሞት የሚለው ለአማኞች የሚናገረው ዋናው ነጥቡ ይሄ ዘላለማዊ ሞት የሚለው ነገር አይደለም። ወይም እኔ እዚህ ላይ የሚናገረው once saved always saved የሚለው ነገር ሀሳብ ለማምጣት አይደለም። ማለትም አንዴ ድነናል ብለን እንደ ልባችን የምኖርበት ሀሳብ አይደለም። ወይ ድኛለሁ ብዬ ዘላለም እኔ እሱ አይደለም የምናገረው። እዛ ላይ አልደረስኩም፣ መናገርም አልችልም። እዚህ ላይ ግን የሚናገረው ሰዎች የተናገሩ commentary ዎች ነው የምናገረው። ኃጢአት በምድራዊ እያለ ሞት የሚያመጣው ነገር ሁለት ነገር physically ያመጣል። እንዳየነው ቅድሞ የዳዊትን ታሪክ ስንመለከት ምን አመጣ? ሁለት ሰዎች ሞቱ። Physically death፣ እራሱ ተቀጣ ዳዊት። ልጁ በማጣቱ እንኳን እሱ the consequences of sin ነው። ኃጢአት ምንም አይነት ነገር ቢኖር በሰማይ አይደለም የሚጠብቀን ቅጣቱ፣ በምድር ነው የሚጠብቀን፣ ራሱ ያመጣል። አንዳንድ ሰው እሱ ያደረገው ቤተሰብ ነው እንትን የሚለው የሚከፋፍለው። በምድር የምናደርገው አንዳንድ ጊዜ ቤተሰቦቻችን እንጎዳለን፣ ራሳችን እንጎዳለን። አንድ ሰው ጠጥቶ ምን ብሎ ከወጣ accident ከገጠመበት ራሱን ነው የሚጎዳው፣ ሊሞት ይችላል ያ ሰው። አንዳንድ ሰው በ physical ቅድም እህታችን ጸልይ በኤድስ እያለች ጸለች፣ እሱ ራሱ የሚመጣው አንዳንድ ነገሮቹ ከራሳችን ምኞት የተነሳ ነው። ካለመታዘዝ የሚመጡ ነገሮች፣ በምድራዊ ነገሮች የሚጸጸትን እና የሚያጸጽተን ነገሮች አሉ። ወደ ሞት የሚወስዱ ነገሮች አሉ። በዛ ላይ አለ። ነገር ግን ዋናው ነጥብ እዚህ ላይ ያዕቆብ እንዲይዙ የሚፈልጉት ነገር ግን ዋናው ምንድን ነው? ይህ ስለ physical death አለ፣ እሱ አለ፣ እግዚአብሔር ይቅር ሊለን ይችላል አለ በከሱ ከተናዘዘ ወይም ይሄ ዘላለማዊ ሞት የሚለው አይደለም ይላሉ። ምንድነው እሱ? እግዚአብሔር የሰጠን ህይወት በምድር ላይ እንደ ልባቸው የተትረፈረፈ ህይወት እንዳንኖር የሚይዙ ነገሮች ነው። ክርስቶስ ምናምን የሚሰጣቸው የተትረፈረፈ ህይወት እንዲኖሩ አለ።
ይሄ ደስታ ይሰረቅብናል። ይህ በቃ እግዚአብሔር ያለን ሰዎች እንዳንሆን ያደርገናል። በኃጢአት መመላለስ እሱ ነው። በምድራዊ ነገር ራሱ ያስቀጣል። በደስታ እንዳንኖር፣ በቃ በእግዚአብሔር መንፈስ እንዳንመላለስ፣ በፍቅር እንዳንኖር፣ ሰላም በትዕግስት የሰጠን እግዚአብሔር በበጎነት እምነት በምድራዊ እንዳይኖረን ይከለክሉናል። በቃ እሱን ነው ዋናው ሀሳብ እንድትይዙ የምፈልገው። በቃ ይሄ ነው። ይሄን ከያዘ በአእምሯችን ፈተና ስናልፍ ለመተዳደር or to resist it, we could overcome temptation. ይህ ፍቅራችን ለምንድን አንዳንድ ጊዜ ሰላማችን የሚሰረቀው? ለምንድን ነው መተኛት የሚያቅተን? በኃጢአት እስካለን ድረስ ደስተኞች አይደለም። አንድ ሰው ሲናገር በጣም most famous person say, "The most miserable Christian are those who are living in a sin because God would not let them enjoy it." በቃ አንዴ ከዳንን በኋላ የእሱ ነን፣ የክርስቶስ ነው። መንፈስ ቅዱስ በውስጣችን ስላለ መንፈስ ቅዱስ enjoy አናደርገውም። ለዓለም ይነግሯቸዋል፣ ኦ መጠጣቱ ደስ ይላል። ለእነሱ መንፈስ ቅዱስ የላቸውም፣ conviction የላቸውም። እንደ ልባቸው ቢኖሩ ለእነሱ ደስታቸው ይችላል። Maybe they want to go out and have a party. ኦ ደስ ይላል ለጊዜው ለእነሱ። ለእኛ ግን የፈለገ ነገር ብንሞክር በኃጢአት ውስጥ ስንመላለስ የያዝነው መስሎ እንኳን enjoy አናደርገውም፣ በሰላም አንተኛም። Like the prodigal son ምን አለ? ዓለም ተመኘ። ምን አለ? እቃውን ሁሉ ይዞ ወጣ፣ ከቤቱ ጠፋ፣ ከክርስቶስ ወጥቶ በቃ ይሄ ይሻለኛል፣ ዓለም ይሻለኛል፣ ልሞክረው ብሎ ሁሉ ገብታ ተመለሰ። ደስ አላለው። እንደ አያረካም የዓለምን ነገር። ይሄ temptation የሚባለው ነገር አያረካም። ዛሬ yes እንትን ይለኝ ይመስለናል፣ ደስ የሚያሰኝ ነገር ይመስላል። ነገ ስንነሳ ግን በቃ ሰላማችን ተሰርቋል እና God will not allow us to enjoy it። ስለዚህ እዚህ ላይ የሚናገረን በቃ እግዚአብሔር ያላችሁ እንድትኖሩ በዚህ ምድር ላይ ለዛ ነው ኃጢአትን መቋቋም ያለብን። እና በፍጥነት ይሄድ ጊዜያችሁን አስቡ ሳሉ በኋላ ዋናው ነጥብ ግን እዚህ ላይ ቁጥር 16 እንመልከት። የተወደዳችሁ ወንድሞቼ ሆይ አትታለሉ ይለናል። አትታለሉ፣ ራሳችሁን ያታላላችሁ ያላችሁት። ኃጢአት ስትሰሩ ራሳችሁን ታታልሉት። አንድ ሰው ፈተና መቋቋም ይችላል። ምንም ውስጥ ብናልፍ መቋቋም ይችላል፣ ከራሳችን ነው። ግን ፈተና ማንቆም እና ማንቋቋም ከሆነ ግን ራሳችን እያሳትን ነው። ለምን? እዛ ላይ ነግረናል። ቁጥር 17 በጎ ስጦታና ፍጹም በረከት ሁሉ ከላይ ከሰማይ ብርሃናት አባት ይወርዳል፣ በእርሱ ዘንድ መለወጥ ከመዞር የተነሳ የሚያርፍ ጥላም የለም ይለናል። ሁሉ በጎነት የሚመጣው ከእግዚአብሔር ነው፣ ከሰማይ ነው። እሱን ካወቅን መኪና የሚመጣው ከእግዚአብሔር እንደሆነ፣ ቤቱ የሚመጣው ከእግዚአብሔር ከሆነ ምኞታችን አንስተውም፣ እንቋቋመዋለን። የምንፈልገውን ነገር ሁሉ በእግዚአብሔር እጅ እንዳለ እንወቅ። ስለዚህ እግዚአብሔር ያዕቆብ በቃ ስለ ኃጢአት ያስጠነቅቀናል። He said, "Do not be deceived." አትታለሉ። በቃ ቀጥታ ትርጉም ነው ይሄ። ሌላ ግሪክ ቋንቋ ምናምን original ብታዩት the same ነው። አትታለሉ። እዚህ ደግሞ የሚመክራቸው ያዕቆብ ለነሱ መንፈሳዊ አባታቸው ነው፣ ፓስተራቸው ነው። በፍቅር ነው የሚመክራቸው፣ በመጥፎ እንትን አይደለም፣ በፍቅር ነው። አሁንም በፍቅር ነው ይሄን የምናገረው። ይህንን ቃል ማመጣላችሁ እኔ ራሴ እንደዚህ ችየዋለሁ ብዬ አይደለም፣ ግን በፍቅር ነው። የተወደዳችሁ ወንድሞች አትታለሉ። አሜን። እስከሚያድግ ድረስ አትጠብቁ። ኃጢአት ውስጥ ካላችሁ ተናዘዙ። እግዚአብሔር ሁሉ ነገር የሚሰጥ አምላክ እንደሆነ ካወቅን ወደ እሱ እንሂድ። የምንፈልገው ነገር ካለ ወደ እሱ እንሂድ። ቅድም እንዳነበብነው አንድ ያ ክፍል ከጠየቅነው እሱ አስበልጦ ከምድራዊ አባታችን አስበልጦ ይሰጠናል፣ በእጃችን ይሰጠናል። ሁሉ በጎ በረከት ከሱ ይመጣል። ለዛ ነው መጀመሪያ ሲናገር ቁጥር 13 ላይ እግዚአብሔር ፈተነኝ አይበል፣ ምክንያቱም እግዚአብሔር በክፉ አይፈትንም ይለናል። በክፉ ቢፈትንማ እዚህ ላይ ተቃራኒ ነገር ተናገረ ማለት ነው። ቁጥር 17 ላይ ስለዚህ ሁሉም በጎ ነገር ከመጣው ከእግዚአብሔር ነው። ስለዚህ ክፉ ነገር እግዚአብሔር ስለኛ ሀሳብ የለውም። አሜን። ቁጥር 18 ላይ እንቀጥልና የፍጥረቱ በኩራት እንደሆነ በገዛ ፈቃዱ በእውነት ቃል ወለደው ይለናል። በምኑ? በገዛ ፈቃዱ በእውነት ቃል ወለደን። ይሄ በኩራት የሚለው፣ first fruit የሚለው ነው ምናየው። መጀመሪያ በኩራት ሲያመጡ በ Old Testament የተናገረው እግዚአብሔር ቃል በኩራት የሚለው እና እዛ ላይ Jewish ኦች የመጀመሪያውን ነገራቸውን ይዘው ይመጡና እግዚአብሔር ምን ያህል ያመሰግናሉ። ወደ አዲስ ኪዳን ስንመጣ ደግሞ አንደኛ ቆሮንቶስ ላይ 15:20 ላይ የምንመለከተው ክርስቶስ ከሞት የተነሳ የመጀመሪያው ሰው በኩራት እንደሆነ ይነግረናል። He's the first fruit። ስለዚህ ምን ማለት ነው? እዚህ ላይ ይሄ ላይ ምን ይለናል? ክርስቶስ ከሞት የተነሳው እንዳልኩት የመጀመሪያ ሰው ነው ማለት ነው። ሌላው ደግሞ እኛም ከሙታን እንነሳለን። እኛም ደግሞ የአምላክ ለሱ የመጀመሪያ ፍሬ እንሆናለን ማለት ነው። ስለዚህ ምን ለማለት ነው ያዕቆብ እዚህ ላይ የሚፈልገው? አንደኛ ሁላችንም ኃጢአትን መቋቋም እንችላለን። ሁለተኛ ነገር ደግሞ God will reward those who stand still። የሚቋቋሙት አይተነዋል last week ም የህይወት አክሊል አላቸው። በምድራዊ ነገር ላይ እምነታቸው ይጠነክራል፣ ይበስላሉ። በቃ የብስለት maturity ክርስቲያን የምንለው ኑሮ ነው ይሄ። ህይወታችን መንፈሳዊ ህይወታችን እንድናድግ ከፈለግን ይሄ ነው። ፈተና መቋቋም መቻል አለብን፣ ማለፍ መቻል አለብን። ሌላ ደግሞ we have to expect temptation። ፈተና ውስጥ እንደምናልፍ ሁላችን ማወቅ አለብን። ሁላችን እናልፋለን። ግን ምንድን ነው የምናደርገው? አይኖቻችን ወደ እግዚአብሔር እናንሳ። አሜን። እግዚአብሔር ይርዳን። አሜን። እና እዚህ ላይ አቆማለሁኝ የዛሬውን።